በቤኒሻንጉል ጉሙዝ ክልል መተከል ዞን በዜጎች ላይ በደረሱ ጥቃቶች የተጠረጠሩ ከ500 በላይ ሰዎች በቁጥጥር ስር መዋላቸው ሲነገር፣ አካባቢውን ወደነበረበት ሰላማዊ እንቅስቃሴ ለመመለስ በአካባቢው የተቋቋመው ኮማንድ ፖስት ጥረት እያደረገ ነው ተብሏል። በመተከል ዞን የሚያጋጥሙ የጸጥታ ችግሮች አሁንም መቀጠላቸውን የዘገበው ኢዜአ ችግሮችን ለማስቆም ኃላፊነታቸውን በአግባቡ ያልተወጡ አመራሮችና የጸጥታ አካላትን ተጠያቂ ለማድረግ ሲሰራ መቆየቱንም ገልጿል። አካባቢው በኮማንድ ፖስት እየተመራ መሆኑን በማስታወስም ያጋጠሙ የጸጥታ ችግሮችን በ15 ቀናት ውስጥ በማረጋጋት ነዋሪዎች ወደ ቀደመ ሰላማዊ ኑሯቸው እንዲመለሱ ጥረት በመደረግ ላይ ነው መባሉም ተዘግቧል። በሌላ በኩል አካባቢው ከጎረቤት ሱዳን ጋር የሚዋሰን መሆኑን ተከትሎ በሱዳን አዋሳኝ የሚገኙና በተለያዩ ወንጀሎች የሚፈለጉ አካላት አጋጣሚውን በመጠቀም ወደ ዞኑ እየገቡ ጥቃት እንደሚፈጽሙም ተነግሯል። የትምህርት ሚኒስቴር በአዳማ ኢንዱስትሪ ፓርክ የተመረቱ የአፍና የአፍንጫ መሸፈኛ ጭንብሎችን አከፋፍሏል። የትምህርት ሚኒስቴሩ ዶክተር ኢንጂነር ጌታሁን መኩሪያ በተገኙበት በተካሄደ ስነ ስርዓት ከሚቀጥለው ሰኞ ጀምሮ የትምህርት ዝግጅታቸውን ባጠናቀቁና በተለያዩ አካባቢዎች በሚገኙ ትምህርት ቤቶች ትምህርት እንደሚጀመርም ተገልጿል። ሆኖም ግን የአፍና አፍንጫ መሸፈኛ ጭንብል ባልተሟላባቸው ትምህርት ቤቶች ትምህርት እንደማይጀመርም አስታውቋል። በሀገሪቱ በየትኛውም ወረዳዎች ትምህርት የሚጀመረው የአፍና አፍንጫ መሸፈኛ ጭንብል ሲሟላ ብቻ መሆኑንም አስረድተዋል። ለአጠቃላይ ለትምህርት ዘርፉ 50 ሚሊዮን 417992 የአፍና የአፍንጫ መሸፈኛ እየተዘጋጀና እየተሰራጨ እንደሚገኝ የትምህርት ሚኒስቴር በዚህ ወቅት አስታውቋል። ተመልካቾቻችን የዚህን ዜና ዝርዝር ወደ ኋላ ላይ እንመለስበታለን። በኢትዮጵያ የጋዜጠኝነት የልህቀት ማዕከል ሊገነባ ነው ተብሏል። የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር አቶ ወንድወሰን አንዱዓለም ለኢዜአ እንዳሉት በዘርፉ በዩኒቨርሲቲዎች የሚሰጠው የተግባር ትምህርት ደካማ መሆን፣ ለስራው የሚያስፈልጉ መሰረተ ልማቶች አለመሟላትና ትምህርቱ በብቁ ባለሙያዎች ባለመሰጠቱ ተመርቀው የሚወጡ ተማሪዎች የሙያ ክህሎት ችግር ያጋጥማቸዋል። አሁን ይገነባል የተባለው የጋዜጠኝነት የልህቀት ማዕከልም ተመራቂ ተማሪዎች የሚያጋጥማቸውን የአቅም ክፍተት ለመሙላት የሚረዳ ነው ብለዋል ምክትል ዋና ዳይሬክተሩ። የማዕከሉን ግንባታም እስከ 3 ዓመት ከግማሽ ባለው ጊዜ ለማጠናቀቅ መታቀዱ የተነገረ ሲሆን ባለስልጣኑ ማዕከሉ የሚቋቋምበት ትልም ሀሳብ ወይንም ፕሮፖዛል ከኳታር መንግስትና ከአልጀዚራ ብሮድካስት ማሰራጫ ጋር ባለፈው ዓመት ማዘጋጀቱም ተመልክቷል። ለማዕከሉ ግንባታ የሚያስፈልገው በጀት በኢትዮጵያና በኳታር መንግስት እንደሚሸፈንና በማዕከሉም የብሮድካስትና የህትመት መገናኛ ብዙሃን የሚያስፈልጉት መሰረተ ልማት እንደሚኖሩት እንዲሁም ደግሞ የሀገር ውስጥና ዓለም አቀፍ ባለሙያዎች ሙያዊ ስልጠና የሚሰጡበት እንደሚሆንም ሰምተናል። በመጨረሻም በሀገራችን በንጽህናና በጽዳት ጉድለት ምክንያት 25% የሚሆኑ ከ5 ዓመት በታች የዕድሜ ክልል ውስጥ የሚገኙ ህጻናት ለሞት እንደሚዳረጉ ተነግሯል። የኢፌዴሪ የጤና ሚኒስትሯ ዶክተር ሊያ ታደሰ ይህን የተናገሩት ሕይወቴን ለማዳን እጄን እታጠባለሁ በሚል መሪ ሀሳብ በሀገራችን ለ12ኛ ጊዜ በዓለም አቀፍ ደግሞ ለ13ኛ ጊዜ መከበር በጀመረው የእጅ መታጠብ ቀን ላይ ነው። በወቅቱ ሚኒስትሯ እንዳሉት በሀገራችን 30% የሚሆነው የበሽታ መንስኤ ከንጽህናና ከጽዳት ጉድለት ጋር በተያያዘ የሚከሰት እንደሆነ ጠቁመው 25% የሚሆኑትና እድሜያቸው ከ5 ዓመት በታች ያሉ ህጻናትም ከዚሁ ጋር በተያያዙ በሽታዎች ለሞት ይዳረጋሉም ብለዋል። የኮሮና ቫይረስ ወረርሽኝን ጨምሮ ሌሎችም በሽታዎችን ለመከላከል ታዲያ የሕክምና ወጪ ቆጣቢ ኢንቨስትመንት የሆነው እጅን በአግባቡ መታጠብን ህብረተሰቡ ሊያዳብረው እንደሚገባም አሳስበዋል። በመላው ዓለም ጥቅምት 5 ቀን የሚከበረው እጅን የመታጠብ ቀን በሀገራችን ለአንድ ወር እየተከበረ እንደሚቆይም ተነግሯል። የዘገበችው ሪፖርተራችን ረዴት እሸቱ ነች።